ሰላም ጤና ይስጥልን፣ እንደምናላችሁ ሁሉ ሰላም ሁሉ አማን። ይህ መልካሙ ሚዲያ ነው። ዓለም አቀፍ ዜና ትንታኔያችንን ይዘን መጥተናል። አብራችሁን ትዘልቁ ዘንድ በአክብሮት በፍቅር እንጠይቃለን። የዩክሬን ባለስልጣናት ሩሲያ በዘለንስኪ የትውልድ ከተማ ላይ ግዙፍ የሰው አልባ አውሮፕላን የቦምብ ጥቃት ፈጸመችብን አሉ። July 16 2005 የሩሲያ ሰው አልባ አውሮፕላኖች በዩክሬን ቪኒትሲያ ግዛት ላይ ያደረሰውን ጥቃት ተከትሎ ጭስና ነበልባል ጨምሯል። ከተማዋ በጭስ ታፍናለች። አንዳንድ ሰው አልባ አውሮፕላኖች የሲቪል ኢንዱስትሪያል መሰረተ ልማት ተቋማትን መትተዋል። ቢያንስ ስምንት ሰዎችም መቁሰላቸውን ይፋ አድርገዋል። ላለፉት ጥቂት ቀናት በተጠናከረው የሩሲያ ጥቃት ጀርባ ላይ ተጨማሪ የመከላከያ ወጪን ለማጽደቅ መክረዋል። የዩክሬን አየር ኃይል እንዳስታወቀው ክሬምሊን 400 የረዥም ርቀት ድሮኖችንና አንድ ሚሳኤል በዚህ ሳምንት ውስጥ እስካሁን ከፍተኛው ጥቃት አድርሳብናለች። የኪየቭ ኃይሎች ከነዚያ ድሮኖች ውስጥ ቢያንስ 345 የሚሆኑትን ጠልፈን ጥለናል ወይም ኢላማቸውን እንዲስቱ አደናቅፈናቸዋል በማለት መረጃውን ይፋ አውጥተዋል። የዩክሬን ወታደራዊ መሪዎች ሩሲያን ያለ ሰው አልባ አውሮፕላን በፍጹም መዋጋት እንደማይቻልም አስጠንቅቀዋል። የሩሲያ ጥቃቶች በርካታ ከተሞችን ደበደቡ። የኦዴሳ ክልል አንዳንድ ክፍሎች፣ ካርኪቭ፣ ቪኒትሲያ እና የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የትውልድ ከተማ የሆነችውን ክሪቭ ሪህ ይገኙበታል። በሩሲያ ኃይሎች ከተከሰቱት በጣም ከባድ ግጭቶች አንዱን ሲታገሉ በኪየቭ የሚገኙ የሕግ አውጪዎች የሰራዊቱንና የመከላከያ ወጪን ለመጨመር የመጀመሪያ ማሻሻያውን ደግፈዋል። በተመሳሳይ ጊዜም ዘለንስኪ የሴይስሚክ ካቢኔ ለውጥ አጽድቀዋል። አሜሪካ በጦርነት ለተጎዳች ሀገር አዲስ የጦር መሳሪያ ካወጀች በኋላ ማለት ነው። በጣም ግዙፉ ጥቃት በማዕከላዊ ዩክሬን የምትገኘው ክሪቪ ሪህ ከጦርነቱ መጀመሪያ ጀምሮ እጅግ ግዙፍ ጥቃት ገጥሟታል ሲሉ የከተማ ወታደራዊ አስተዳደር ኃላፊ አሌክሳንደር ቪልኩል ተናግረው ባሊስቲክ ሚሳኤል እና 28 ሰው አልባ አውሮፕላኖችን ይዘናል። በጥቃቱ በርካታ የእሳት ቃጠሎች ከተማዋ ላይ ታይተዋል። የከተማዋ ክፍሎች መብራትና ውሃ አጥተው እንዲቀሩ በጨለማ ውስጥ እንዲቀመጡም ተደርጓል። ዘለንስኪ ሩሲያ በከተማዋ የኃይል መሰረተ ልማት ላይ ያነጣጠረ ጥቃት ሰንዝራ 15 ሰዎች ቆስለዋል ብለዋል። ሩሲያ ስልቷን እየቀየረች አይደለምና ይህ ሽብር ላይ ያነጣጠረና የሽብር ጥቃት ነው። ስለዚህም የበለጠ ቁርጠኝነት ይጠበቅብናል በማለት በኤክስ ገጻቸው ላይ መረጃ አውጥተዋል። የምስራቅ ካርኪቭ ከተማ ከንቲባ ኢጎር ቴሬኮቭ በበኩላቸው ከተማቸው በ14 ደቂቃ ውስጥ በጥቃቱ 16 ጊዜ ተመታለች ሲሉም እጅግ በጣም በምሬት ተናግረዋል። ዘለንስኪ እንዳሉት የምላሽ ጥረቶች በአንድ ሌሊት ኢላማ በተደረጉ አንዳንድ ክልሎች አሁንም በመካሄድ ላይ ናቸው። ባለፈው 24 ሰዓት ውስጥ በዩክሬን የሶስት ሰዎች ሞት ተመዝግቧል። አንድ በሱሚ ክልልና በካርኪቭ ውስጥ በተተኮሰ ጥይት ሁለት ሰዎች ሞተዋል። 38 ያክል መቁሰላቸውንም አስታውቀዋል። ሩሲያ ጥቃቷን ቀጥላለች። የዩክሬን ባለስልጣናት በዶብሮፒሊያ የገበያ ማዕከል ላይ በተፈጸመ ጥቃት ቢያንስ ሁለት ሰዎች መሞታቸውንና 27 ሰዎች ያክል መቁሰላቸውንም ዘግበዋል። ጉዳቱ 54 የችርቻሮ መሸጫ ቦታዎች፣ 304 አፓርትመንቶችና 8 መኪኖች መሆናቸውን የዩክሬን ምስራቃዊ ዶኔትስክ ክልል አስተዳዳሪ ቫዲም ፍላሽኪን ተናግረዋል። የፓርላማ አባላት ተጨማሪ 400 ቢሊዮን የዩክሬን ሂሪቪኒያ ወይም 9.6 ሚሊዮን ዶላር ለጸጥታ ኃይሎች ወጪ ለማድረግ ድምፅ ሰጥተዋል ሲሉ የቀድሞ ጠቅላይ ሚኒስትር ዴኒስ ሽሚሃል ተናግረዋል። በተናጠል ፖለቲከኞች ለመከላከያ መሳሪያዎችና ማሽነሪዎች ተጨማሪ የገንዘብ ድጋፍ አጽድቀዋል። ሩሲያ በዩክሬን ላይ የፈጸመችው መጠነ ሰፊ ጥቃት ከአሜሪካ አስተዳደር ፖሊሲ ለውጥ ከቀናት በኋላ የመጣ ሲሆን ፕሬዚዳንት ዶናልድ ትራምፕም በሩሲያ አቻቸው ቭላዲሚር ፑቲን ላይ ብስጭታቸው እየጨመረ ተስፋም እየቆረጡ መጥተዋል እየተባለ ነው።
ትራምፕ እንዳስታወቁት ዩክሬን የአርበኞች ሚሳኤል ስርዓቶችን በኔቶ በኩል እንደ አዲስ የአሜሪካ ጦር መሳሪያ አካል እንደምትቀበልና የሩሲያ ዘይትን በሚገዙ ሀገራት ላይም የሁለተኛ ደረጃ ታሪፎችን ለመጣል በማስፈራራት ላይ ይገኛሉ። ትራምፕ በሩሲያ ላይ የያዙት አዲስ አቋም በዩክሬን ያለውን ስሌት ይለውጠው ይሆን ወይስ እንደገና ሩሲያ በዩክሬን ላይ የምትፈጽመውን ጥቃት ያባብሳል? ወደፊት የሚታይ ይሆናል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንደተናገሩት ሞስኮ እነዚያን የምዕራባውያን የረዥም ርቀት የሚሳኤል አቅርቦቶችን በቅርበት እየተከታተለች ነው። ቀደም ሲል የትራምፕ የማዕቀብ ዛቻ እጅግ አሳሳቢ ደረጃ ላይ መድረሱንም ጠቆም አድርገዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኔቶ ጦርን ወደ ዩክሬን ለተጨማሪ ጭነት ለመሸጥ መወሰናቸውን የተጠየቁት ፔስኮቭ ይህ ንግድ ነው፣ ከዚህ በፊት መላኪያዎች ነበሩ፣ ማንም አላስቆማቸውም፣ ማን ይከፍላል የሚለው ጥያቄ ብቻ ነው። አሁን አንዳንድ አውሮፓውያንና የኔቶ አባላት ይከፍላሉ ብለዋል። እንዲህ ያሉት ውሳኔዎች በዋሽንግተንና በኔቶ ሀገራት እና በቀጥታ በብራስልስ የሚደረጉ ውሳኔዎች በዩክሬን በኩል እንደ ሰላም ምልክት ሳይሆን ግጭቱን ለመቀጠል፣ ግጭቱን ለማባባስ የታቀደ ሴራ ነው ሲሉም አስጠንቅቀዋል። በዩክሬን ቪኒትሲያ ክልል ውስጥ በሲቪል መሰረተ ልማት ላይ የሩሲያ ሰው አልባ አውሮፕላን ጥቃት ከደረሰ በኋላ የጭስና የብርቱካን ነበልባል ከሞስኮ ወደ ዩክሬን በሚወነጨፉ ሚሳይሎችና ሰው አልባ አውሮፕላኖች ከተማዋ በጭስ ታፍናለች፣ መፈናፈኛ አጥታለች። ነዋሪዎቿ ሁሉ በየጥጋጥጉ ራሳቸውን ከሞት ለማስመለጥ እየተሸጎጡ እየተከለሉ ይገኛሉ። አንድ ጊዜ የፑቲንን ምስጋና ሲያቀርቡ ጦርነቱን ለማስቆም ያደረጉት ድፍረት በሞስኮ ችላ መባሉ ያናደዳቸው ዶናልድ ትራምፕ አሁን ብስጭታቸው ብሶ ተስፋም እየቆረጡ ነው። ትራምፕ ከሱ ጋር ያደረጉት ውይይት በጣም ደስ የሚል ነው። ከዚያም ሚሳኤሎቹ በሌሊት ይሄዳሉ ሲሉ ትራምፕ ለቀደሙት መሪዎች በተዘጋጀ ወጥመድ ውስጥ መግባታቸውን ቢክዱም ክሊንተንን፣ ቡሽን፣ ኦባማን፣ ባይደንን አሞኝቷል፣ እኔን ግን ፈጽሞ ሊያሞኘኝ አይችልም በማለት የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ሸንቆጥ አድርገዋል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ካጃ ካላስ በብራስልስ የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ ላይ ሲደርሱ ሰላምን ለማግኘት፣ ሰላምን ለማስገኘት፣ ዩክሬንን ወደ ነበረችበት ለመመለስ መደገፍ አለብንና ጫናውን በሩሲያ ላይ ማበርታት የግድ ይላል አሉ። ካላስ አክለውም በተጨማሪም አሜሪካውያን ከማዕቀባቸው ፓኬጅ ወይም ታሪፍ ጋር እንደሚንቀሳቀሱ ተስፋ እናደርጋለን፣ ተስፋ አደርጋለሁ። ስለዚህም ሩሲያ ይህንን ጦርነት እንድታቆም ግፊቱ መጨመር አለበት። በቀጣይም የዩክሬን ወታደራዊ መሪዎች ሩሲያን ያለ ሰው አልባ አውሮፕላኖች መዋጋት እጅግ በጣም ከባድ ነው፣ ብዙ ሰዋዊና ቁሳዊ ኪሳራ እያደረሰ ነው በማለትም ማስጠንቀቂያ ሰጥተዋል። ትራምፕ ለፑቲን የ50 ቀን የተኩስ አቁም የሰላም ስምምነት እንዲያደርጉ ማሳሰቢያም ሰጥተዋል። እንግዲህ ወደፊት የሚሆነውን ሁሉ አብረን እናያለን። ውድ አድማጭ ተመልካቾቻችን ለዛሬ ያዝላችሁ ዓለም አቀፍ የዜና ትንታኔያችንን እዚህ ላይ እናበቃለን። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ህሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። ቻው፣ መልካም ጊዜ። መልካሙ ሚዲያ ታማኝ የመረጃ ምንጭ።